ይህ የኢትዮጵያ ፕሬስ ድርጅት የሚያዘጋጀው ስለ ኢትዮጵያ የተሰኘው 21ኛው መድረክ ነው። ስለ ኢትዮጵያ በ2013 ዓ.ም በኢትዮጵያ ፕሬስ ድርጅት አዘጋጅነት የንግግርና የውይይት ባህላችንን ለማጎልበት የተፈጠረ ኢትዮጵያዊ መድረክ ነው። የሀገረ መንግስት ግንባታ መሰረታዊያን በሚባሉት ዋና ዋና ጉዳዮች ላይ ያለንን የሀሳብ ልዩነት በትክክል ባለማስተናገዳችን፣ በማንግባባባቸው ጉዳዮች ላይ ቁጭ ብለን ባለመነጋገራችን፣ ባለመወያየታችንና ባለመመካከራችን ታሪካችን የግጭት ከመሆን ባለፈ ደካማ የመነጋገርና የመወያያ ባህል እንዲኖረን አድርጎናል። ሀገርን ለማጽናትና ለማሳደግ በሚያስችሉ ጉዳዮች ላይ የጋራ መግባባት ከሌለ አንዱ ሳቢ ሌላው ጎታች ሆኖ አንዱ አገርን ለማጽናት ሲታትር ሌላው ለማፍረስ ይሮጣል። በሀገረ መንግስት መሰረታዊ ሀሳቦች ላይ ለመግባባት መነጋገር ያስፈልጋል። ከዛም በተለዩ ሀሳቦች ላይ መከራከር የግድ ይሆናል። ክርክሩ ወደ ውይይት አድጎ በዋና ዋና ጉዳዮች ላይ ተስማምቶ መከባበር፣ መመካከር ያስፈልጋል። የኢትዮጵያ ፕሬስ ድርጅትም እያደረገ ያለው ይህንኑ ነው። ሁለተኛው ምዕራፍ ከተጀመረ እነሆ ዛሬ ከባህልና ቱሪዝም ሚኒስቴር ጋር በመተባበር በውቢቷ ባህር ዳር ከተማ 21ኛውን መድረክ ለኢትዮጵያውያን የጋራ ትርክትና የጋራ ትውስታ ወሳኝ በሆነው ስፖርት ዙሪያ ለመምከር እዚህ ተገናኝተናል። ስፖርት ለአሸናፊ ሀገር። ስፖርቱን እንዴት የአሸናፊነት ስነ ልቦና ለመገንባት እንጠቀምበት? እንዴትስ ስብራቶቹን እንጠግን? ዛሬ በስፋት እንመክርበታለን።
እጅግ በጣም አድርጌ አመሰግናለሁ። እንዴት ቆያችሁ? ፕሬስ ድርጅት ስለ ኢትዮጵያ የሚያዘጋጀው መድረክ የዚህ ዙር ውይይት የምናደርገው ስፖርት ለአሸናፊ አገር በሚል መሪ ቃል ነው ውይይት የምናደርገው። ቅድም ዶክመንተሪ ላይ ብዙ ጉዳዮች፣ ቆንጆ ዶክመንተሪ ስላዘጋጃችሁ እናመሰግናለን። ብዙ ውይይት የምናደርጋቸውን ጉዳዮች ያካተተ ዋና ዋና ጉዳይ ላይ ጥያቄም ጭምር የጫረ ስለሆነ እጅግ በጣም አድርገን እናመሰግናለን። ሁላችሁም እንደምታውቁት የኢትዮጵያን ሁለንተናዊ ብልጽግናን ለማረጋገጥ አሸናፊ አገር ለመፍጠር ያለ ስፖርት ማሳካት ስለማንችል ስፖርትን ተጠቅመን እንዴት አሸናፊ አገር መገንባት እንችላለን በሚሉ ጉዳዮች ላይ በደንብ ውይይት እናደርጋለን። ስለዚህ የመጀመሪያ አቅራቢ እድሉን ይሰጣሉ።
አመሰግናለሁ ክብርት ሚኒስትር። በቅድሚያ ክቡራን እንግዶች እንኳን በደህና መጣችሁ። በውቢቷ ባህር ዳር ስለተገናኘንና ስለ ሀገርና ስለ ስፖርት ልንመክር ስለተገናኘን በጣም ደስ ብሎናል። እንኳን ደህና መጣችሁ ማለት እፈልጋለሁ። የኔ ርዕስ የአሸናፊ ስነ ልቦናና ሀገረ መንግስት ግንባታ ወይም አሸናፊ ቡድንና ሀገረ መንግስት ግንባታ የሚል ነው። በዚህ ርዕሰ ጉዳይ ላይ ሀሳብ ለማቅረብ በዋነኝነት ማተኩርባቸው ጉዳዮች አንደኛው ሀገረ መንግስት ግንባታ ሲባል ምን ማለት ነው? ከዛ በመቀጠል በዚህ ሂደት ውስጥ ስፖርት ምን ሚና አለው የሚለውን እናያለን። በሶስተኛ ደግሞ ስፖርት ይሄንን ሚናውን እንዲወጣ ከማን ምን ይጠበቃል የሚለውን የተወሰኑ የባለድርሻ አካላትን ኃላፊነት በወፍ በረር አቀርብና ዝርዝሩ በሌሎቹ ተወያዮች የሚቀርብ ይሆናል። የሀገረ መንግስት ግንባታ ማለት ምን ማለት ነው ከሚለው እንጀምራለን። ሀገረ መንግስት ግንባታ ብዙ definition ሊሰጠው የሚችል ወይም በብዙ መንገድ ሊበየን የሚችል ጽንሰ ሀሳብ ነው። ግን ለዚህ ውይይት ስንል መቀንበብ አስፈላጊ ስለሆነ ሀገረ መንግስት ስንል በአንድ ሀገር፣ በአንድ ጂኦግራፊያዊ ሀገር ውስጥ ያሉ ህዝቦች የጋራ ዓላማ፣ የጋራ ራዕይና የጋራ ግብ እንዲኖራቸው፣ የጋራ ማንነት ስሜት እንዲሰማቸው ማድረግ መቻል ማለት ነው። ሀገር መጀመሪያ ዳር ድንበር በመከለል ትታወቃለች ወይም ትጠራለች። ይህም ኢትዮጵያ በምስራቅ እስከዚህ፣ በምዕራብ እስከዚህ፣ በሰሜን በደቡብ ተብሎ የሚለየው ማለት ነው። እዛ ውስጥ ያሉ ኢትዮጵያውያን በሙሉ ኢትዮጵያዊነት እንዲሰማቸው ማድረግና ይህንን የኢትዮጵያዊነት ስሜት በቀጣይነትና በዘላቂነት እየገነቡ ለመሄድ ግን ተጨማሪ ስራ ይፈልጋል። ይህ በተለይ ብዝሃነት ባላቸው እንደ ኢትዮጵያ አይነት ሀገራት ደግሞ የበለጠ ስራ የሚፈልግ ጉዳይ ነው። ሀገረ መንግስት ለመገንባት እስካሁን ድረስ የተደረጉ ጥረቶችን ስናይ በተለያየ መልኩ ውስንነቶች ያሉባቸው ናቸው የነበሩት። በአንድ በኩል ወደ አንድ አይነትነት የሚወስድ ቅኝት የነበረበት፣ ቀጥሎ የመጣው ደግሞ አንድን ልዩነትን ሙሉ በሙሉ እሱ ላይ ብቻ ያተኮረ የሚደረግበት እይታ ነው የነበረው። እነዚህ ሁለቱን በማስታረቅ እንደ ሀገር ብዝሃነታችን ውበታችን እንዲሆን፣ ህብራችን እንዲሆን፣ ነገር ግን ሀገራዊ አንድነትና ሀገራዊ አቅማችንን ደግሞ በሚያጠነክር መልኩ እንዲሄድ ለማድረግ ብዙ ስራዎች መሰራት ይጠበቅባቸው ነበር ማለት ነው። የተለያዩ ሀገራትን ተሞክሮ ስናይ ሀገረ መንግስት ግንባታ ለማከናወን በጣም በርካታ ስራዎችን ሰርተዋል። የመጀመሪያው መሰረተ ልማት ነው። መሰረተ ልማት በሀገራት መካከል ሲሰናሰን ከአንድ ቦታ ወደ ሌላ ቦታ መሄድ ቀላል ሲሆን የበለጠ ሀገረ መንግስት ግንባታን እያቀለለ ይሄዳል። ቻይና በጣም ግዙፍ ሀገር ነች። ግን በመሰረተ ልማት ምክንያት ያ ግዝፈት ትንሽ መስሎ እንዲታይ ማድረግ ችለዋል። ሌላው ትምህርት ነው። ትምህርት አሰባሳቢ ሲሆን፣ የጋራ ታሪክን የሚመግብ ሲሆን፣ የጋራ እሴትን፣ የጋራ የወደፊትን የሚያሳይ ሲሆን ትምህርት ትልቅ የሆነ የሀገረ መንግስት ግንባታ መሳሪያ ነው። ሶስተኛው ሚዲያ ነው። ሚዲያም አሰባሳቢ ሲሆን፣ ወደ አንድ አቅጣጫ የሚያፈስ ሲሆን፣ ያ ማለት ብዝሃነትን ባቀፈ መልኩ ያንን ብዝሃነት እንደ አቅም በሚቆጥር መልኩ የሚያሰርጽ ሲሆን ሚዲያም ትልቅ ሚና አለው። አራተኛው ዛሬ ልንወያይበት የፈቀድነው ስፖርታዊ እንቅስቃሴዎች ናቸው። ስፖርታዊ እንቅስቃሴዎች ሀገርን በአንድ ምት፣ በአንድ ልብ ምት እንድትመታ የሚያደርጉ ናቸው። ቅድም ሲጠቀሱ የነበሩት ታሪካዊ ክስተቶችን የምናስታውሳቸው ናቸው። አንዳንዶቻችን በአካል የደረስንባቸው፣ አንዳንዶቻችን በሚዲያ ስንሰማቸው የነበርን፣ በቅርበትም ደግሞ የምናውቃቸው ብዙ ክስተቶች አሉ። ስፖርት በሀገር በጋራ እንድትቆም፣ አንድ ጎል እንድትይዝ፣ አንድ ዓላማ እንድትይዝ ከሚያደርጉ መሳሪያዎች መካከል የሚጠቀስ ነው። ስፖርት ያላቸው አስተዋጽኦ በጣም በብዙ ምሳሌዎች፣ በብዙ ታሪኮች ሊጠቀሱ ይችላሉ። ቅድም የተወሰኑትን ዶክመንተሪው ላይ ስለተነሱ አልደግማቸውም። የተወሰኑ ጉዳዮችን ግን ላንሳ። የመጀመሪያው ስፖርት ከግጭት የሚወጣን ወይም የተከፋፈለን ሀገር በመጠገን ረገድ ትልቅ ሚና አለው። ለዚህ የደቡብ አፍሪካን ምሳሌ ማንሳት በጣም ተገቢ ነው የሚሆነው። ደቡብ አፍሪካ እንደምታውቁት በአፓርታይድ ስርዓት ነጮች የበላይ ሆነው ጥቁሮች የበታች ሆነው የሚተዳደሩበት ህጋዊ ስርዓት የነበራት ሀገር ነች። ያ ትግል በጥቁሮች አሸናፊነት ተጠናቆ ኔልሰን ማንዴላ ፕሬዝዳንት ሲሆን የሁሉም ነጮች ስጋት የነበረው አሁን የበቀል ጊዜ ይመጣል የሚል ነው። ጥቁሮች እስካሁን ለደረሰባቸው ይበቀሉናል የሚል ትልቅ ስጋት ነበራቸው። ኔልሰን ማንዴላ ደግሞ የጥቁሮች ብቻ ሳይሆን የመላው ደቡብ አፍሪካውያን ፕሬዝዳንት መሆኑን ማሳየት ይፈልግ ነበር። ለዚህ የተጠቀመበትና በጣም ውጤታማ ከሆኑ መሳሪያዎች አንዱ ስፖርት ነበር። በደቡብ አፍሪካ ሁኔታ ጥቁሮች more ወደ እግር ኳስ ይሳባሉ፣ ነጮች ወደ ራግቢ ይሳባሉ እና የደቡብ አፍሪካ የራግቢ ቡድን በጣም ውጤታማ ነበር። በ1995 ለዓለም የራግቢ ሻምፒዮና ይወዳደር ነበር እና ኔልሰን ማንዴላ ስቴዲየም ድረስ ሂደው ልምምዳቸውን እያዩ ተጫዋቾቹን፣ ሁሉንም ተጫዋቾች ስማቸውን ተለማምደው ይዘው ሁሉንም ስም እየጠሩ ሰላም እያሉ ሲታዩ የፈጠረው የመረጋጋት ስሜት በጣም ከፍተኛ ነበር። ኢንቪክተስ የሚል አንድ ፊልም ተሰርቷል። ይሄን ታሪክ በሚመለከት ነጩ ካፕቴን የመጡት ፕሬዝዳንት የኔም ፕሬዝዳንት እንደሆኑ ተቀብያለሁ እስከ ማለት ነው የደረሰው። በጣም ትልቅ የሆነ አቅም የፈጠረ፣ ትልቅ የሆነ መሸጋገርን የፈጠረ አቅም ነው ነበር የፈጠረው። ሁለተኛ ታሪክ አሁንም ከአይቮሪ ኮስትን ማንሳት እንችላለን። አይቮሪ ኮስት ለ2006 የዓለም ዋንጫ ስታልፍ የዋናው አጥቂዋ ዲዲዬ ድሮግባ ጥሪ አስተላልፎ ነበር። ይሄንን ስፖርታዊ ድል ወደ ሰላማዊ ንግግር እናምጣው የሚል ትልቅ ጥሪ አስተላልፎ ነበር። ውጊያ ላይ የነበሩት ኃይሎች መካከል ትልቅ የሰላም ድርድር እና የሰላም ንግግርን ያስጀመረ ክስተት ተደርጎ ይቆጠራል። እንዳውም ስፖርት ለሰላም ምን ያህል ሚና አለው ለሚለው እንደ አንድ ትልቅ ማሳያ የሚነሳም ነው። ኋላም ላይ ከዓለም ዋንጫ መጠናቀቅ በኋላ አማጺ ቡድኖች የሚቆጣጠሩት ግዛት ላይ ሄዶ ኳስ ለመጫወት propose አድርገው እዛ ሄዶ ያ ብሔራዊ ቡድን እንዲጫወት ተደርጎ ትልቅ የነበረ ቁስልና እየተሰነጠቀ የነበረውን ሀገራዊ አንድነት መጠገን አስችሏቸዋል። ስፖርት ትልቅ የሆነ ለሀገር ግንባታ ትልቅ የሆነ ሚና መወጣት የሚችል ጉዳይ ነው ማለት ነው። ይህንን ለማድረግ ግን ስብራቶቹ መጠገን ይኖርባቸዋል። ውጤታማ መሆን ይገባል። ምክንያቱም ስፖርት ለሀገር ግንባታ ያገለግላል ያልነውን ያህል በደንብ manage ካልተደረገ ደግሞ ለንትርክ፣ ለጭቅጭቅ በር ይከፍታል። ሌላ የመወቃቀሻ፣ ሌላ የመቧቀሻ መድረክ የሚሆንበትም ጊዜ ይፈጠራል። ይህ mismanage ሲደረግ ወይም በትክክል manage ሳይደረግ ሲቀር የሚፈጠር ነገር ነው። ስለዚህ ስፖርት አሁን ላልኩት አይነት ሀገረ መንግስት ግንባታ ሚና እንዲወጣ ካስፈለገ በደንብ ሊደራጅ፣ በደንብ ሊመራ ይገባዋል። ይህን በማድረግ ሂደት ደግሞ ሚና ያላቸው፣ አስተዋጽኦ ያላቸው አካላት በሙሉ የተደራጀ ስራ ሊሰሩ ይገባል። ከዚህ አንጻር አምስት ዋና ዋና ክፍሎችን፣ አካላትን ማንሳት እፈልጋለሁ። የመጀመሪያው መንግስት ነው። እንደ መንግስት እንግዲህ የፖሊሲ ቅድሚያ መስጠት ነው ዋናው። ኋላ ላይ ክቡር አቶ መኪዩ በዝርዝር ይሄዱበታል። በፖሊሲ ተቋም በማቋቋም፣ መሰረተ ልማት በመገንባት ከፍተኛ የሆነ ትኩረት ተሰጥቶበት የተሰራ ነው ያለው። እንደ መንግስት ስፖርት የስፖርታዊ እንቅስቃሴ ብቻ ሳይሆን የገር ኃይል መገንቢያ፣ soft power የሚባለው በእንግሊዝኛ፣ መገንቢያ አንዱ ትልቅ መሳሪያ ነው ተብሎ እንደ መንግስት ተለይቷል። ሌላ የስፖርቱ ማህበረሰብ ነው። የስፖርቱ ማህበረሰብ ትልቅ ሚና አለው ማለት ነው። ይህንን ለማድረግ የተደራጀ ስራ መስራት አለበት። የግሉ ማህበረሰብ ወደ ኋላ ላይ ይነሳል። ከሚዲያ አንጻር ሚዲያ በአንድ በኩል ስፖርታዊ እንቅስቃሴዎች ትኩረት እንዲያገኙ በማድረግ፣ እንዲበረታቱ በማድረግ፣ ገቢ እንዲመጣ በማድረግ አቅም የሚፈጥር ትልቅ ኃይል ነው ሚዲያ። በሌላ በኩል ደግሞ በትክክል ሚናውን ካልተወጣ ስነ ልቦናን ሊሰልብ፣ ሊያኮላሽ ይችላል ማለት ነው። ስለዚህ ሚዲያ በጣም በጥንቃቄ መስራት መቻል አለበት። ይህ ማለት አትተቹ ማለት አይደለም። ስፖርታዊ እንቅስቃሴዎች ትችት ያስፈልጋቸዋል፣ ሙገሳ ያስፈልጋቸዋል። ግን መቼ ነው የምንተቸው፣ መቼ ነው የምናሞግሰው፣ እንዴት ነው የምንተቸው፣ እንዴት ነው የምንወቅሰው የሚለውን በጣም ማወቅ ያስፈልጋል።
እጅግ በጣም አድርገን እናመሰግናለን። ሁላችሁም እንደምታውቁት ስፖርት በዜጎች መካከል ጀግንነትን፣ የአሸናፊነትን ስነ ልቦና በመፍጠር አሸናፊ አገርን ለመፍጠር ከፍተኛ ሚና አለው። ንቁ፣ ብቁና ምርታማ የሆነ ዜጋ በሌሎች መስኮችም የታቀዱ ግቦቻችን ስኬታማ ለማድረግ ዜጎች ጤናማ መሆን አለባቸው። ዜጎች ብቁና ንቁ ሲሆኑ ነው ምርት ማምረት የሚችሉትና የስፖርት ልማት ስኬት አሸናፊ አገር የበለጸገች ኢትዮጵያን ለመፍጠር ሚናው ከፍተኛ ስለሆነ ሁላችንም የዘርፉን ፋይዳ በመረዳት ማድረግ ያለብንን አስተዋጽኦ ማበርከት እንዳለብን የሚያሳስብ ገለጻ ነው ክቡር አቶ ተስፋሁን ያቀረቡት። የሁለተኛ ጽሁፍ የሚያቀርቡልን ክቡር ዶክተር አመንሲሳ የኢትዮጵያ ስፖርት አካዳሚ ምክትል ዳይሬክተር።
አመሰግናለሁ ክብርት ሚኒስትር፣ እንደምን አረፈዳችሁ። ስፖርት ለሀገራዊ ምጣኔ ሀብት ያለውን ፋይዳ በተመለከተ ነው እኔም ማቀርበው። በዚህ ውስጥ እንግዲህ ምንድነው በዋነኝነት የስፖርት ምጣኔ ሀብት አገላለጽ በሀገራት በተለያየ ደረጃ ነው የሚታየው። አንዱ ጠበብ ተብሎ የሚታየው definition ከስፖርት activity ዎች ጋር ወይም ደግሞ ከስፖርት እንቅስቃሴዎች ጋር ብቻ የተያያዙ ስራዎችን ጋር የተያያዘ ነው። ስለዚህ በትርጓሜው ደረጃ መግባባት መፍጠር ያስፈልጋል። በዓለም ደረጃ ያለው ተሞክሮ ምን ይመስላል፣ በሀገራችን ያለው ተሞክሮስ ምን ይመስላል የሚለው ዋነኛ ነጥብ ነው። ስለዚህ የስፖርት የምጣኔ ሀብት አስተዋጽኦ የሚገለጽበት የሚተነተንበት መንገድ የስፖርትን ሁለንተናዊ አስተዋጽኦ ለመረዳት የሚጠቅም ነው ማለት ነው። እስከ 2005 ዓመተ ምህረት ድረስ ሀገራት የስፖርት ኢኮኖሚን ወይም ስፖርት ለምጣኔ ሀብት የሚያደርገውን አስተዋጽኦ በተመለከተ የሚወስዱት ቅድም እንዳልኩት የስፖርት እንቅስቃሴዎች ጋር ብቻ የተያያዙ ከስታዲየም ገቢዎች ጋር፣ ከ fitness እና ጂምናዚየም አገልግሎቶች ጋር፣ ከክለባት ገቢ ጋር ወይም ክለባት ውስጥ ከሚሳተፉ አትሌቶች፣ ስፖርተኞች፣ አሰልጣኞች ካለው employment አንጻር ወይም የስራ እድል ፈጠራ አንጻር ወይም ከስፖርት ኩነቶች አንጻር ወይም ከስፖርት promotion ጋር የተያያዙ ስራዎችን ብቻ አድርገው የሚወስዱት ምጣኔ ሀብታዊ ትንታኔ አለ። በተመሳሳይ ደግሞ ጠበብ ተብሎ፣ አሁንም ሰፋ ተብሎ ሳይሆን ጠበብ ተብሎ ደግሞ የሚወሰደው the narrow definition of sports contribution to the economy የሚል እሳቤ እያደገ ይመጣና ስፖርትን ለመስራት የሚያስፈልጉ ግብአቶችን ለስፖርት ኢኮኖሚው ወይም ለምጣኔ ሀብቱ ያለውን አስተዋጽኦ በማቅረብ በሀገራት ላይ ያላቸውን ተጽዕኖ፣ የኢኮኖሚ contribution ወይም ለ GDP ያለውን contribution የሚተነትን ነው። So በዚህ ውስጥ እንግዲህ የምንመለከተው አንዱ ምንድን ነው? በርካታ የሆኑ ስፖርትን ለመስራት የሚያስፈልጉ ትጥቆች ወይም ደግሞ ስፖርትን ለመስራት የሚያስፈልጉ የስፖርት ቁሳቁሶችን፣ ምርቶችን ወይም ደግሞ ስፖርት ለማሰልጠን የሚያስፈልጉ አገልግሎቶችን፣ ለምሳሌ የአሰልጣኝነት ኮርሶችን፣ education ኖችን፣ እንደዚህ እንደዚህ ያሉትን በ narrow definition ውስጥ በማስገባት ያለው የስፖርትን ምጣኔ ሀብታዊ ጠቀሜታ እንተነትናለን። ይሄ እንግዲህ ከፍተኛ መጠን ያለው አስተዋጽኦ ወይም ቁጥር ያሳያል። በተመሳሳይ ደግሞ በተዘዋዋሪ ወይም ደግሞ ሰፋ ባለ መልኩ ስንመለከተው ደግሞ ስፖርትን እንደ አንድ ግብአት በመውሰድ የተለያዩ value add በማድረግ፣ ለምሳሌ sport journalism ብንመለከተው በዲኤስቲቪ በምን የሚተላለፈውን የ journalism አገልግሎት ሊሆን ይችላል። ነገር ግን በሚዲያ የተለያዩ እሴቶች ተጨምሮበት የሚተላለፍና ከፍተኛ መዋለ ንዋይ የሚተላለፍበት ነው ማለት ነው። So ከዚህ አንጻር ያለው አስተዋጽኦ በየደረጃው ሰፋፊ ይሆናሉ። ለምሳሌ በመጀመሪያው ላይ በአውሮፓ ላይ ያለውን አስተዋጽኦ ስንመለከት በመጀመሪያው definition ስፖርት ቀጥታ የሆኑ እንቅስቃሴዎችን ብቻ ከግምት ውስጥ በማስደረግ በ2023 በነበረ ጥናት ከ28 ቢሊዮን ዩሮ አካባቢ ነው። በሁለተኛው ትርጉም ደግሞ ስንመለከት ወደ 120 ቢሊዮን ዩሮ contribution አለው ማለት ነው ለሀገር ያለው ወይም ለአህጉሩ ያለው አስተዋጽኦ። ይሄ በተመሳሳይ ያድግና በሰፊው definition ለስፖርት ቱሪዝም እና ተያያዥ የሆኑ ግብአቶችን የሚጠቀሙ ሙያዎችን ስንመለከተው ደግሞ በተመሳሳይ ያድግና እስከ 173 ቢሊዮን ዶላር ይጠቅማል። ይሄ በአውሮፓ ነው። ይሄ መጠን በየአመቱ በዓለም ላይ ስንመለከተው ከ700 ቢሊዮን ዶላር በላይ የስፖርት ለ GDP contribute ያደርጋል። ይሄ ወደ 1% የሚሆን መጠን ነው ያለው እና ይሄ ከፍተኛ የሆነ የመዋለ ንዋይ የሚንቀሳቀስበት ለሀገራት ኢኮኖሚ ከፍተኛ አስተዋጽኦ የሚያደርግ ነው። ስለዚህ የስራ እድልም ደግሞ ጤናማ በሆነ መልኩ የሚፈጥር ነው። ጤናማ የሆነ የምንለው ምንድን ነው? Temporary ወይም ጊዜያዊ የስራ እድሎችን ብቻ ሳይሆን በርካታ የሙያ መስኮችን የሚነካ፣ ከተለያዩ የሙያ የሆቴል ኢንዱስትሪ ሊሆን ይችላል፣ ወይም በተመሳሳይ የኮንስትራክሽን ሊሆን ይችላል፣ ወይም ደግሞ የአምራች የስፖርት ቁሳቁስ አምራች ድርጅቶችን ሊሆን ይችላል፣ ወይም የምግብ ቤት ሆቴል ጋር የተያያዙ በርካታ ተሳታፊዎችን የሚያሳትፍ በመሆኑና በርካታ ቁጥር ያለውንም ሰው የሚያሳትፍ በመሆኑ የስፖርት ለኢኮኖሚ ያለው አስተዋጽኦ ጤናማና ከፍተኛ እንደሆነ አገራት ይወስዳሉ። ስለዚህ አንዳንድ ሀገራት ይሄ economical rational ለመሆን በተቻለ መጠን ወደዚህኛው የስፖርት ኢንዱስትሪ መሄድን ጠቃሚ አድርገው የሚወስዱት ነው። ለዚህም ነው ትላልቅ የስፖርት ኩነቶችን የሚያካሂዱት። የስፖርት ኩነቶችን ስንመለከት ለምሳሌ በብራዚልን ብንመለከት የ2014-16 የዓለም ዋንጫንና የኦሎምፒክን ስታዘጋጅ ከፍተኛ የሆነ የህዝብ ተቃውሞ ነበረ። የህዝብ ተቃውሞ ዋናው መነሻ ለኮንስትራክሽኑ ወይም ደግሞ ለስፖርት መሰረተ ልማቱ ይወጣ የነበረው ከ15 ቢሊዮን በላይ የሚሆን ዶላር የሚፈጥረው ተጽዕኖ አገራዊ ኢኮኖሚ ላይ ወይም ደግሞ የ white elephant የሚባለውን ምንም አገልግሎት የማይሰጡ የስፖርት መሰረተ ልማቶች ስታዲየሞች ይኖሩናል ቀጣይ የሚል የ legacy ጋር የተያያዘ ተቃውሞ ነበረው። ነገር ግን በእነዚህ ሁለት የስፖርታዊ ውድድሮች ያገኘችው ገንዘብ ወይም ገቢ ከ39.1 ቢሊዮን ዶላር በላይ ነው። ስለዚህ ከፍተኛ የሆነ ትርፋማነትን የሚያመጣ ነው። ትላልቅ የስፖርት ኩነቶችን ማከናወን ማለት ነው። የተፈጠረው ተያያዥ ለሆኑ ሙያዎች ቅድም እንዳልነው ከቱሪዝም revenue ብቻ፣ ከቱሪዝም ትርፍ ብቻ ያገኘችው ከ1.2 ቢሊዮን ዶላር በላይ ነው። 500,000 ህዝብ international visitor ኦች የጎበኙት በጣም ከፍተኛ የሆነ መጠን ነው ያለው።
ይሄ ስንመለከተው ማለት ነው። ከ500,000 በላይ የሆኑ ሰዎች international visitor ኦች የጎበኙት ነው። So ተያያዥ የሆኑ ልማት ስራዎችንም ለመስራት እድል የሚፈጥር መስክ ነው ማለት ነው። ይሄ በተመሳሳይ በደቡብ አፍሪካም ልንወስደው የምንችለው ነው። የደቡብ አፍሪካ ቅድም ሲገለጽ በነበረው አስተዋጽኦ ከማድረግ ባለፈ ለኢኮኖሚያ ከ130 ሺህ ሰው በላይ እድል ፈጥሯል። ከ3.2 ቢሊዮን ዶላር በላይ ለ GDP ው contribute ያደርጓል። ይሄ በኳታር ከ oil dependency ቅድም ሳውዲ አረቢያ ሲጠቀስ በነበረው መልኩ ከ40% የሆነው የ oil dependence ኢኮኖሚያቸው ወደ ተለያዩ አማራጮች ለመሄድ ይህንን እንደ አንድ መስክ ይወስዱታል ማለት ነው። So ስፖርት ለኢኮኖሚ የሚሰጠው ጥቅም in terms of money quantity ስንመለከተው ከፍተኛ ነው። የ employment መጠኑም ከፍተኛ ነው። ከ15 ሚሊዮን በላይ የስራ እድል የሚፈጥር ነው። ይሄ ከአጠቃላይ የዓለም የስራ እድል ውስጥ የሚወስደው ከ5.4% በላይ ነው የሚያድግ ነው። ሁለተኛ የምንወስደው አብረን ከዚህ ጋር የምንወስደው በየጊዜው የሚያድግ ነው። በዓለም ላይ ከ5 እስከ 8% በየጊዜው የሚያድግ የሙያ ዘርፍ ነው በኢኮኖሚው ላይ ማለት ነው። So በዚህ ምክንያት ተመራጭ ያደርገዋል። በሀገራችንም ብንመለከት አሁን ከቅርብ ጊዜ ወዲህ እንኳን ስንመለከት በስፖርት ምክንያት 2007 አካባቢ ላይ በተደረገ ጥናት ከ2 ቢሊዮን በላይ የሆነ ገቢ ነበረ። አሁን የፕሪሚየር ሊጉን የዲኤስቲቪ ብንመለከት ከ22.5 ሚሊዮን ዶላር በላይ ገቢ የሚያመጣ ነው። So እነዚህ ብዙ invest አናደርግ ወይም ደግሞ ብዙ ሰውን በማሳተፍ ነገር ግን cost benefit analysis ኡን ስንመለከተው በጣም ዝቅተኛ በሆነ መልኩ አዋጭ የሆነ የሙያ መስክ ነው ማለት ነው። So በዚህ ላይ መስራትን በአሁኑ ሰዓት in modern economy ላይ ከ GDP ንና የ employment መጠንን ብቻ ሳይሆን የማህበረሰብን ደህንነት welfare ያስቀደመ ኢኮኖሚ ለሚመርጡ ሀገራት የስፖርት ምጣኔ ሀብትን ጤናማ ወይም rational አድርገን የምንወስደውና ተመራጭ ነው ብለን እንወስዳለን። በተመሳሳይ ምናልባት ሌላ አብሮ የሚወሰደው የ branding ነው። ቅድም ሲጠቀስ የነበረው እነ አበበ ቢቂላ እና ኃይሌ ገብረስላሴ ትላልቅ የሆኑ ስፖርተኞች አሉ። በእነዚህ brand ኦች የሚመጣው የኢኮኖሚ contribution በጣም ከፍተኛ ነው። ይሄ የናይክ ስፖርትን ስንመለከት የማይክል ጆርዳን ለናይኬ እዚህ መድረስ ተመሳሳይ አስተዋጽኦ ያደረገ ነው። በከፍተኛ ደረጃ ያሳደገ ነው። ዛሬ ናይኬ ከ53 ቢሊዮን ዶላር በላይ በ2024 ላይ ማንቀሳቀስ የሚችል ኢንዱስትሪ ነው። አዲዳስ በተመሳሳይ 25 ቢሊዮን ዶላር ነው። So እነዚህ ተቋማት የእኛን አገር ትላልቅ አትሌቶች ቅድም እንዳልነው የ brand ኣችን የሆኑትን አበበ ቢቂላ barefoot runner የሚሉት የባዶ እግር ሯጭ የምንለውን እንደ ኃይሌ ገብረስላሴ ያሉ አትሌቶቻችን፣ አረንጓዴ ጎርፍ ቅድም ሲገለጽ በነበረው መልኩ brand የሆኑ አትሌቶቻችንን ወደፊት የሚያመጣበትን እድል የሚፈጥር ነው ማለት ነው። ከነዚህ ነጥቦች አንጻር ያለው የስፖርት የ branding አቅም ከፍተኛ ነው። ከመንግስትና ከባለድርሻ አካላትስ ምን አይነት ስራዎች ነው መሰራት ያለበት የሚለውን ስንመለከት መንግስት እንደ መንግስት ቅድም አንዱ የምንወስደው የፖሊሲ ምልከታዎቻችንን መቀየር ነው። ስፖርት ለሀገር ኢኮኖሚ ያለውን የምንተረጉምበት ትንታኔ statistical definition ኣችን ጨምሮ ሰፋ አድርገን ማየት ያስፈልጋል ማለት ነው።
እጅግ በጣም አድርገን እናመሰግናለን። ከዚህ በፊት የነበረው ስፖርትን በማህበራዊ perspective ብቻ የሚያደርገውን ምልከታ አሁን በአሁኑ ሰዓት በዓለምም በእኛ አገርም ደረጃ ለስፖርት ያለን ምልከታ የፖሊሲ ማሻሻያም ጭምር እያደረግን መሆናችን ለመግለጽ ነው። ስፖርት ቅድም በገለጻም እንደተገለጸው ለብዙ ዜጎች ስራ እድል የሚፈጥር፣ ለአገራችን ምጣኔ ሀብታዊም ላይ ከፍተኛ contribution ያለው ትልቅ ኢንዱስትሪ ነው። በዚህ ዘርፍ በስፖርት ልማት ላይ invest ማድረግ የተሻለ ትርፋማ እንዲሆን የሚያደርግ ዘርፍ ስለሆነ እኛ አሁን በፖሊሲ ማሻሻያ እያደረግንም ያለነው የስፖርት ልማት ላይ የግል ባለሀብቶች የሚሳተፉበት፣ የግል ኢንቨስትመንት የሚበረታታበት ስርዓትን መዘርጋት የጀመርናቸው ስራዎች አሉ። ሁላችንም ደግሞ የየራሳችን ድርሻ መወጣት አለብን። ክቡር ዶክተር አመንሲሳን ለገለጻ እጅግ በጣም አድርጌ አመሰግናለሁ። ሶስተኛ ጽሁፍ የሚያቀርቡልን ክቡር ኢንስትራክተር አብርሃም ይሆናሉ። የሚያቀርቡበት ርዕስ በስፖርት ዘርፍ ያሉ መልካም እድሎች፣ ተግዳሮቶችና መውጫ መንገዶችን በሚመለከት ያቀርቡልናል።
እሺ፣ አመሰግናለሁ ክብርት ሚኒስትር። ይቺ የባህር ዳር ስቴዲየም ከአንድ ጨዋታ በስተቀር ሁሉንም ጨዋታዎችን ያሸነፍንባት ሜዳ ላይ ይህ ታሪካዊ ውይይት መደረጉ ልዩ ያደርገዋልና አዘጋጆችን እጅግ በጣም አድርጌ ማመስገን እፈልጋለሁ። ቅድም በክቡር ሚኒስትር ዴኤታው መጀመሪያ ላይ ሲነሳ የድሮግባን እንደ አንድ ምሳሌ አንስተውታል። ይህንን በቦታው ላይ ሆኜ ተመልክቼዋለሁ። ኮትዲቯር አፍሪካ ዋንጫን ስታዘጋጅ ያለፈውን ዋንጫ ቦዋኬ የሚባል ከተማ ላይ ነበር ድሮግባ ጥሪውን ያስተላለፈው። በወቅቱ ያስተላለፈው መልእክት አንድ ነው። ኮትዲቯር ለዓለም ዋንጫ አልፋለች። በዓለም ዋንጫ ላይ የተሻለ ውጤት እንድታስመዘግብ ተጫዋቾቿ የተመረጡት ከሁሉም አካባቢ ነው። እኛ አንድ ሆነን በዓለም ዋንጫ ላይ የተሻለ ውጤት ለኮትዲቯራውያን እና ለአፍሪካውያን ማስተላለፍ የምንችለው እናንተ አንድ ስትሆኑ ነው የሚል መልእክት ነበር ያስተላለፈው። ጥናታዊ ጽሑፍ አልነበረውም፣ ብዙ ዝርዝር አልነበረውም። ይቺ ነበር መልእክቱ። Then በዚህ መልእክት ያ ህዝብ ለ2006 የዓለም ዋንጫ አንድ ሆኖ በዛው በዋኬ ላይ ደግሞ በተደረገ የማጣሪያ ጨዋታ አሸንፈው እስካሁን ድረስ ያው ሰላም ናቸው ማለት ነውና ትልቅ መልካም እድል ይፈጥራል ብዬ አስባለሁ። ከዚህ ውጪ ሌላው መልካም እድል ጤናማና ንቁ የሆነ ዜጋን ከማፍራት አንጻር ሌላው መልካም እድል ነው ብዬ አስባለሁኝ። ሌላው መልካም እድል ብዬ የማስበው በዓለም አቀፍ እና በአህጉርና በዞን ውድድሮች ላይ ኢትዮጵያ የሰንደቅ ዓላማዋ ከፍ ብሎ እንዲውለበለብ፣ ብሔራዊ መዝሙሯ እንዲዘመር ማድረግ ይችላል። ይሄም ሌላው መልካም እድል ነው። እዚህ ላይ ግን ኢትዮጵያ በዓለም የስፖርት መድረኮች ላይ የምታስመዘግበው ውጤት ኩራት የሆነው ለኢትዮጵያውያን ብቻ አይደለም፣ ለአፍሪካም ጭምር ነው። በአፍሪካ በቅኝ ግዢ ውስጥ ያልገባች ብቸኛ ሀገር ኢትዮጵያ ናት። የአፍሪካ ዋና ከተማ ያለባት ሀገር ናት። ይቺ ሀገር በስፖርቱም አፍሪካን አኩርታለች። በእግር ኳሱም ዘርፍ ስንሄድ ኢትዮጵያ መልካም እድሉን ተጠቅማ የአፍሪካ እግር ኳስ መስራች ሀገርም ጭምር ናት። የክቡር ይድነቃቸው ተሰማን፣ የነ ፍቅሩ ኪዳኔን ማንሳት ይቻላል። ክቡር አቶ ይድነቃቸው ተሰማ ለኢትዮጵያ ብቻ ሳይሆን ለአፍሪካ ድምፅ ሆነው በዓለም ተጽዕኖ የፈጠሩ ትልቅ ሰው ናቸው። በተለይም ደግሞ ስፖርት ከየትኛውም የዘር መድሎ፣ የፖለቲካ፣ የሃይማኖትና የቀለም ልዩነት ነፃ ሆኖ እንዲንቀሳቀስ የታገለች ሀገር ናት ኢትዮጵያ። በክቡር ይድነቃቸው ተሰማ አማካኝነት አፓርታይድን ከማውገዝ ጨምሮ ማለት ነው። ሌላው ስፖርት ለጤና ጠቃሚ ስለሆነ በኡራጋይ ላይ በነበረው የፊፋ ኮንፈረንስ ላይ የትኛውም የመጠጥ እና የሲጋራ ማስታወቂያዎች በየትኛውም የስፖርት አደባባዮች እንደ ማስታወቂያ እንዳይለጠፉ ትልቁን proposal ያቀረቡ፣ ያጸደቁ፣ እስካሁን ድረስም ተግባራዊ ላይ እንዲሆን ያደረጉ ክቡር አቶ ይድነቃቸው ተሰማ ናቸው። እና ሀገር ያላትን ሀሳብ በልጆቿ ለዓለም ማስተላለፍ እንድትችል፣ ተጽዕኖ መፍጠር እንድትችል መልካም እድል ይፈጥራል ብዬ አስባለሁኝ። ምንድን ናቸው ታዲያ እነዚህ ተግዳሮቶቹ ምንድን ናቸው? ብዙ ተነስተዋል። አንዳንዶቹ ከአንዱ ከሌላው ጋር የሚያያዙ ናቸው። ነገር ግን የህዝብ፣ የመንግስትና የክለቦች አወቃቀር፣ የመልካም አስተዳደር እጦት በዘርፉ ከወረዳ ጀምሮ በተለያዩ እርከኖች ላይ መኖር፣ ሙያተኞች በተረጋጋ ሁኔታ ለመስራትና በሙያቸው ለውጥ ለማምጣት የሚያስችሉ አመቺ እድሎችና ሁኔታዎች አለመኖር፣ ሌላው የስፖርት ማዘውተሪያ ስፍራዎች በዓለም አቀፍ ስታንዳርድ በጠበቀ ሁኔታ በብዛትና በጥራት አለመኖር በ development ኡ ላይ ትንሽ መሰናክል ሆኗል።
ከዚህ ውጪ ጠንካራ የሆነ ዓለም አቀፍ ስታንዳርዱን የጠበቀ የምልመላ ስርዓት አለመኖር እና የክትትልና የቁጥጥር ስርዓትም አለመኖር አንዱ ችግር ነው ብዬ አስባለሁ። እነዚህ ዋና ዋናዎቹ ችግሮች ናቸው ብዬ አስባለሁ። ኢትዮጵያ ፖሊሲ የመቅረጽ ችግር ያለባት አይመስለኝም። ብዙ ከስፖርቱ ጋር የተያያዙ ፖሊሲዎችን ተመልክቻለሁ። የሌሎች ሀገሮችን ፖሊሲዎች ሳነጻጽር በብዙ መልኩ የኛ የተሻለ ነው ብዬ አስባለሁኝ። ችግሩ ግን ያለው የሚመስለኝ የወጡ ፖሊሲዎች በትክክል ተግባር ላይ ለማዋል የምንሄድበት ርቀት ውስን መሆኑ ነው እንጂ ፖሊሲዎቻችን በጣም ምርጥ ናቸው የሚል ሀሳብ ነው ያለኝ። ሌላው ከታዳጊ ህጻናት ጀምሮ ተከታታይነት ያለው ሳይንሳዊ መሰረትን የያዘ እንዲሁም ደግሞ በእውቀት ላይ የተመሰረተ ስልጠና መስጠት ቁልፍ መፍትሄ ነው ብዬ አስባለሁ። በሁሉም ስፖርቶች ይሄ መኖር ይኖርበታል ብዬ አስባለሁ። ሌላው ልክ ሌሎች ሀገሮች እንደሚያደርጉት አሸናፊ ብሔራዊ ቡድን ለመገንባት የሀገር ውስጥ እና የውጭ ሀብት ምንጮቻችንን በተቀናጀ መልኩ ወይም resource ን መጠቀም መቻል፣ ለዚህም ደግሞ በፖሊሲ ውስጥ ማካተት ይጠቅማል ብዬ አስባለሁኝ። ለምሳሌ በአሁኑ ሰዓት በቅርብ ጊዜ ወዲህ ሀገራቸውን ብቻ ሳይሆን አፍሪካን ወክለው በዓለም ዋንጫ ላይ የምንመለከታቸው ሀገሮች ሴኔጋል፣ ሞሮኮ፣ ኮትዲቯር ሌሎችንም ጨምረን በአብዛኛው ለአሸናፊነት የወሰዷቸው ከሀገር ውጭ ያሉ ሀብቶቻቸውን፣ ተጫዋቾቻቸውን በዜግነት ለምሳሌ ትውልደ ኢትዮጵያውያን ሆነው ነገር ግን ለኢትዮጵያ መጫወት የሚችሉትን ልጆች በሌሎች ሀገሮች ተፈቅዷል እና እነሱን መጠቀም ብንችል ጥሩ ነው። ሌላው በቅርቡ አሁን የተጀመረ ለምሳሌ በሀገረ አሜሪካን የሚኖሩ ኢትዮጵያን ወዳጆች በስፖርቱ ያሉ ወደ ሀገር ውስጥ በማምጣት የእግር ኳስ ሞዴል እንዲኖረን እየተጉ ነው ያሉት። ከዚህ ሌላ በስፖርቱ የተሻለ ደረጃ ከደረሱ ሀገራት የልምድ እና የእውቀት የቴክኖሎጂ ሽግግር እና የስልጠና እድሎችን ለማግኘት የሚቻልበት መንገድ በብሔራዊ ፌዴሬሽኖች ብቻ ሳይሆን እንደ መንግስት ቢመቻች አሸናፊ ብሔራዊ ቡድን ለመገንባት እጅግ በጣም ይጠቅማል ብዬ አስባለሁኝ። ጀርመን ከ2010 የአውሮፓ ዋንጫ በኋላ በስፔን 4-0 እንዳይቆጫት አድርጋ ስታሸንፋት፣ ስለዚህ እንደ አንድ መፍትሄ የወሰዱት ስልጠናቸውን፣ አጨዋወታቸውን እንዲቀይሩ ነው ያደረጉት። ለዚህም ደግሞ ጀርመን ትልቅ ሀገር ሆና ነገር ግን የምትከተለውን ያጨዋወት በፍጥነት ለመቀየር ስለዚህ ወደ 36 የሚሆኑ ጀርመናውያን ስልጠና ስፔን ድረስ ሄደው ወስደዋል። ስለዚህ እነዚህ ተሞክሮችና የስልጠና ልምድ ልውውጦች እንኳን በአፍሪካ ይቅርና በአውሮፓም እጅግ በጣም የተለመደ ነው። ሌላው እንግዲህ አህጉር አቀፍና ዓለም አቀፍ ኮንፈረንሶችን በሀገራችን ማዘጋጀት ኮንፈረንሶቹ ይዟቸው የሚመጡ እድሎችን በአግባቡ መጠቀም ያስችላል ብዬ አስባለሁኝ። ሌላው ዓለም አቀፍና አህጉር አቀፍ ጽሕፈት ቤቶች በሀገራችን እንዲኖሩ ማድረግ ቢቻል መልካም ነው ብዬ አስባለሁ። እንግዲህ በመጨረሻ ማንሳት የምፈልገው የሴቶች ልማት ላይ መስራት ቢቻል መልካም ነው ብዬ አስባለሁ። የመጨረሻው መልእክቴ የተቀናጀና ሁለገብ እንቅስቃሴ ማድረግ በጣም አስፈላጊ ነው። በአሁኑ ሰዓት መንግስት በክቡር ጠቅላይ ሚኒስትራችን አማካኝነት የ2029ን ፕሮግራም የአፍሪካ ዋንጫ ለማዘጋጀት ደፋ ቀና እያለ 24 ሰዓት እየሰራ ነው። እኛ ሙያተኞች ደግሞ 2 ሰዓት እየሰራን እዛ ሜዳ ላይ የሚዘጋጁትን ተጫዋቾች ለማዘጋጀት ስለምንቸገር መንግስት 24 ሰዓት ከሰራ እኛም 24 ሰዓት በመስራት ለ29 በሚገባ መዘጋጀት ይኖርብናል ብዬ አስባለሁ። እጅግ በጣም አድርጌ አመሰግናለሁ።
ኢንስትራክተር አብርሃምን እጅግ በጣም አድርገን እናመሰግናለን ላቀረቡት ገለጻ። መጨረሻ አራተኛውን ጽሁፍ የሚያቀርቡልን ክቡር አቶ መኪዩ መሐመድ የባህልና ስፖርት ሚኒስቴር የስፖርት ልማት ሚኒስትር ዴኤታ ናቸው። የሚያቀርቡት ርዕሰ ጉዳይ የስፖርት ስብራቶችን ለማከም ምን እየተሰራ ነው የሚል እየተሰሩ ያሉ ዝርዝር ጉዳዮች ላይ የሚያቀርቡ ይሆናል።
በመጀመሪያ ደረጃ የአማራ ክልል መንግስትን ይሄን የመሰለ ዓለም አቀፍ ስታንዳርዱን የጠበቀ ስቴዲየም ቅድሚያ ሰጥቶ እንዲጠናቀቅ እያደረገ ስለሆነ በስፖርት community ው ስም ከልብ ለማመስገን እፈልጋለሁ ማለት ነው። በተለይ በሀገር አቀፍ ደረጃ ያሉብንን ችግሮችን አብዛኛውን የሚፈታልን ስቴዲየም ስለሆነ ውይይታችንም እዚህ መደረጉ ትክክለኛ እርምጃ ነው የሚል ለማንሳት ነው። በተለይ ከዚህ ከስፖርት ስብራት ጋር የሚገናኝ መንግስት ምን እየሰራ ነው የሚል አንዳንድ ነጥቦችን ለማንሳት ጥረት አድርጋለሁ። በአጠቃላይ እንግዲህ ስፖርት ስብራት ስንል በስፖርቱ ልማት ሂደት ውስጥ ልማቱ እንዳይሳካ ማነቆ የሚሆኑ ጉዳዮችን የሚያካትት ነው። ስፖርታችን ስብራት አሁን አይደለም የገጠመው። ታስታውሱ እንደሆነ ከለውጡ ማግስት ከ2 ዓመት በፊት በአጠቃላይ በሀገር አቀፍ የነበሩ ችግሮች በስፖርቱ ላይ የፈጠረው ድባብ በተለይ ውድድሮችን ማካሄድ እስከማንችልበት ደረጃ ላይ ደርሰን የነበረበት ሁኔታ ነውና የስፖርቱ ስብራት ቆየት ያለ የቆየ መሆኑን በግልጽ መረዳት ያስፈልጋል ማለት ነው። በተለይ አዲስ አመራር ወደዚህ ሚኒስቴር መስሪያ ቤት ከመጣን ወዲህ ምን ስፖርቱ ስብራት ላይ ያሉ ችግሮች ምንድን ናቸው የሚል በአጠቃላይ ምሁራንን ያካተተ፣ የዘርፉ ልምድ ያላቸውን ሰዎችን ያካተተ ጥናት ለማድረግ ጥረት ተደርጓል ማለት ነው። ያ ጥናት ካደረግን በኋላ የጥናቱ ውጤት በስፖርቱ ዘርፍ ሶስት ዋና ዋና ጉዳዮች ስብራት እንዳለው በደንብ indicate ያደረገ ያሳየ ጥናት ነውና ጥናቱ ላይም ሆነንም እቅድም ዝርዝር ስትራቴጂዎችም ተዘጋጅቶ ወደ ስራ እየተገባበት ሁኔታ ነው ያለው ማለት ነው። አንደኛው ስብራት ብለን ያየነው በስፖርቱ ዘርፍ ላይ የ systemic ስብራት እንዳለ ጥናቱ በግልጽ ያሳያል። የ systemic ስብራት ስንል ከስፖርት አገልግሎት አሰጣጥና የተቋማት ትስስርና ቅንጅትን በተመለከተ መሰረታዊ ችግሮች እንዳሉ ጥናቱ ያሳያል ማለት ነው። ይህ ማለት ቅድም እንደተነሳው ስፖርት ሁለት አደረጃጀቶች አሉ። አንደኛ ህዝባዊ አደረጃጀቱ አለ፣ መንግስታዊ አደረጃጀቱ አለ። መንግስታዊ አደረጃጀት ስንል ከላይ ከሚኒስቴር መስሪያ ቤታችን ጀምሮ እስከ ወረዳው ያለ ስፖርቱን በበላይነት የሚመራ አደረጃጀት ማለታችን። ይህ አደረጃጀት ተቀናጅቶ ተናቦ በጋራ ስፖርቱን ከመምራት አኳያ መሰረታዊ ችግሮች እንዳሉበት በደንብ ያየንበት ሁኔታ ነው። ከዛ በኋላ በርካታ intervention ስራዎችን ሰርተናል። ያን እንደዚህ አይነት ችግሮችን ለመቅረፍ ማለት ነው። ሌላው በህዝባዊ አደረጃጀት በኩል ሁላችንም እንደምታውቁት ከሀገር አቀፍ ማህበራት ጀምሮ በክልል በዞን ደረጃ ያለው በትክክል ስፖርቱን ተረድቶ ከአንዱ ተናቦ ከመስራት አኳያ መሰረታዊ ችግር ነው የነበረው። ስለዚህ ዋነኛው በስፖርቱ ዘርፍ ያለው ስብራት የ systemic ስብራት እንዳለ በጥናቱ በግልጽ ያሳየበት ሁኔታ ነው። ሁለተኛ፣ መንግስት በስፖርቱ ማሳካት የሚፈልጋቸው ግቦች ምንድን ናቸው? ቅድም በዝርዝር የተነሳ ስፖርት ከውድድርም በላይ ነው። ሰላምን የሚያመጣ ነው። ወንድማማችነትን የሚያመጣ ነው። የአንድን ሀገር ውስብስብ ችግር የመፍታት አቅም ያለው ዘርፍ ነው። ሌላው ከ facility እዚሁ የመዋቅራዊ ስብራት ውስጥ የ facility ጥራትና ተደራሽነትም እሱም ራሱን የቻለ ችግሮች የነበሩበት ነው። የግሉ ባለሀብት በዚህ ላይ እንዲሳተፍ ከማድረግ አኳያም ችግር የነበረበት መሆኑን የታየበት ነው። ሶስተኛው ስብራት ከፖሊሲ ጋር የሚያያዙ ስብራት ነው። እንግዲህ ኢትዮጵያ 1968 ይመስለኛል የመጀመሪያው የስፖርት ፖሊሲ ነበራት። የስፖርት ፖሊሲው የወቅቱን የ political ኢኮኖሚውን መሰረት ያደረገ ነበረ። ሁለተኛው ፖሊሲ በ1990 አካባቢ ላይ በኢህአዴግ ጊዜ የወጣ ፖሊሲ አለ። እሱም ስፖርትን ከመዝናኛ ጋር የሚያገናኝ ፖሊሲ ነበረ። አሁን በቅርቡ በሚኒስቴር መስሪያ ቤታችን አዲስ ፖሊሲ ወጥቶ almost process ላይ ያለ ነው። አጠቃላይ የምናራምደውን የ political ኢኮኖሚውንም መሰረት ያደረገ፣ ኢትዮጵያ ከስፖርቱ ዘርፍ ማሳካት የምትፈልገው issue ዎችን በትክክል የለየ፣ እነዚህ ጉዳዮችን የለየ ፖሊሲ ለማዘጋጀት ጥረት እያደረግን ነው። So ከፖሊሲ ጋር የተገናኘ ችግሮችም እንደነበሩ ስብራትም እንደነበረ በደንብ ያየንበት ነው። ቅድም coach instructor በደንብ አንስቶታል። ይህንን እነዚህ ሶስቱን ስብራቶች ለማከም መንግስት ምን አይነት እርምጃዎችን ወስዷል የሚባሉት ነገር አጠር አድርጌ ለማቅረብ ጥረት አደርጋለሁ ማለት ነው። አንደኛው እርምጃ የእይታ ለውጥ እንዲመጣ ሰፊ ስራ ተሰርቷል። ስፖርቱን ስንመራ እይታው እስካልተስተካከለ ድረስ ቅድም ያነሳናቸው ስብራቶች ማከም አይቻልም። ስለዚህ ስፖርትን የአንድ ሀገርን ውስብስብ ችግር የመፍታት አቅም እንዳለው ተረድቶ የእያንዳንዱ አሰልጣኝ ሊሆን ይችላል፣ በስፖርቱ ዘርፍ ያለው academician ሊሆን ይችላል፣ professional ሊሆን ይችላል። እነዚህ አይነት እይታዎችን ይዞ ስፖርቱ መምራት እንዳለበት ሰፊ ስልጠናዎች ተሰጥተዋል። ታስታውሱ እንደሆነ ከአፍሪካ ልቀት አካዳሚ ጋር በክልሎች የተወጣጡ ተደጋጋሚ ስልጠናዎች እየተሰጡ ነው። በምናደርጋቸው ውድድሮችና በምንጠቀማቸው ሚዲያዎችም እነዚህ አይነት እይታዎቹ እንዲሰፉ የማድረግ ስራዎች በብዛት እየተሰራ ነው። ጥሩ ውጤት እየመጣ ነው ማለት ነው። ስለዚህ በዚህ ዓመት ብቻ ያደረግናቸውን ውድድሮችን ስንመለከት ክልሎች ሊሆን ይችላል፣ አጠቃላይ ሀገር አቀፍ ማህበራት ሊሆን ተቀናጅቶ ውድድርን የመምራት፣ ታስታውሱ እንደሆነ ሁሌ ውድድር ሲመጣ ለጸጥታ አካላት ትልቅ headache ነው የሚሆነው። ስለዚህ ስፖርታዊ ዲሲፕሊን ችግር መኖሩን በጣም indicate የሚያደርግ፣ በዚህ ዓመት ግን በጣም ስራዎች ተሰርቶ ስድስተኛው መላ ኢትዮጵያ ማንሳት እንችላለን። ሶዶ ላይ ያደረግናቸው የታዳጊዎች ምዘና ውድድር ልናደርግ እንችላለን። የባህል ስፖርት ውድድሮች ያደረግንበት ሁኔታ ሊሆን ይችላል። በአጠቃላይ በሰላማዊ ሁኔታ እየተጠናቀቀ፣ ሰላማዊ ብቻ ሳይሆን ህዝቦችን የማቀራረብ፣ ቅድም ያልናቸውን ህብረ ብሔራዊ አንድነትን የማስከበር የማስረጽ ስራዎችን በግልጽ ያየንበት ስለሆነ የእይታ ለውጥ እንዲመጣ ሰፊ ስራዎች እየተሰሩ ነው ያሉት ማለት ነው። የእይታ ለውጥ ሲመጣ ግን ከኛ ከሚኒስቴር መስሪያ ቤታችን ብቻ ሳይሆን ክቡር ጠቅላይ ሚኒስትራችን ታስታውሱ እንደሆነ by the way በኢትዮጵያ መሪዎች ደረጃ የመጀመሪያ ሊሆን ይችላል፣ በካቢኔ ግምገማ ጭምር ስፖርት ትኩረት እንዲያገኝ ምክትል ጠቅላይ ሚኒስትራችንም ጨምሮ ሁሉም በየደረጃ ያሉ strategic leadership የምንላቸው ሁሉ ለስፖርቱ ትኩረት እንዲሰጥ ራሳቸውም እንቅስቃሴ እያደረጉ plus በካቢኔ ግምገማ ደረጃ አጀንዳ እንዲሆን የማድረግና እነዚህ ስራዎችን በስፋት እየተሰራበት ሁኔታ መሆኑን ለማንሳት ነው ማለት ነው። ልዩነት ላይ የሚያቀነቅን ትርክት በብዛት በሀገራችን ስለተሰራ ይህንን የሚያቀራርብ ገዢ ትርክትን፣ ወንድማማችነትን፣ አብሮነትን ላይ በስፋት መስራት አለብን የሚል መንግስት ከስፖርቱ የሚፈልጋቸው ነው። ስፖርቱ ደግሞ እነዚህ ገዢ ትርክቶችን ህዝብ ውስጥ እንዲገባ ከማድረግ አኳያ ትልቅ ትልቅ የሆነ መሳሪያ ነው ማለት ነው። ሌላው መንግስት ከዚህ አኳያ የመደመር ትውልድ መጽሐፎችን ታስታውሳላችሁ። ይሄ ተሽጦ ለስፖርት facility ግንባታ እንዲሆን ነው በሀገር አቀፍ ደረጃ የተሰጠው። ይሄ በስፖርቱ ዘርፍ ውስጥ ላለን አመራሮችን ባለሙያዎችን ትልቅ እድል ነው። So መንግስት ስፖርቱን ለማነቃቃት ምን ያህል እርምጃዎችን እየወሰደ እንደሆነ የሚያሳይ መሆኑና የኮሪደር ልማቱ ቅድም የተነሳ ስለሆነ በዛ ደረጃ ነው። ስለዚህ የእይታ ለውጥ ለማምጣት ከሚኒስቴር መስሪያ ቤታችን ጀምሮ አጠቃላይ እንደ መንግስት ሰፊ ስራዎች እየተሰሩ ነው። እይታው ሲስተካከል ግን እያንዳንዱ ስራዎቹ track ይዞ የሚሄድበት ሁኔታ ስላለ በዚህ ደረጃ ለማንሳት ነው ማለት ነው። ውድድር ከሌለ ስፖርት ስፖርት ሊሆን ስለማይችል ራሱን ያዘጋጀ ስፖርተኛ ውድድር መድረክ ተዘጋጅቶለት እዛ ላይ ብቃቱን አሳይቶ የተሻሉ ደግሞ የሚመረጡበት ስለሆነ ጥሩ ጅምሮች ያሉና በአጠቃላይ በስፖርቱ ዘርፍ ያሉትን ስብራቶችን ለማከም መንግስት ትኩረት አድርጎ እየሰራ መሆኑን ለማንሳት ነው። አመሰግናለሁ።
ሁላችሁንም አራቱንም አቅራቢዎች እጅግ በጣም አድርገን እናመሰግናለን። ማይኩ እዚህኛ እጅ በጣም ስለቆየ አሁን የውይይት ሰዓታችን ፕሮቶኮል መሰረት እድሉን ለቤት የምንሰጥ ይሆናል። ዋና ዋና ጉዳይ ላይ ሀሳብ እንድታነሱ እድሉን እሰጣለሁ። እድል መውሰድ የምትፈልጉ